ሰላም ክቡራን የቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በደህና መጣችሁ። በዛሬው ቪዲዮ ደግሞ ስለ አዲስ አበባ ዩኒቨርሲቲ የተለያዩ ተማሪዎች አሁን apply እያደረጋችሁ ያላችሁ ተማሪዎች በብዛት ያነሳችሁትን comment ኦችን፣ እዚህ ቻናል ላይ ያሉትን የተነሱትን ሌሎችንም ጥያቄዎቻችሁን በቀጥታ በዚህ ቪዲዮ ለማዳረስ ለመመለስ ይህንን ቪዲዮ ሰርተናል። ይህንን ቪዲዮ ይዘን መጥተናል ማለት ነው። የክፍያ ስርዓቱ ጋር በተገናኘ scholarship ኡን ማን ነው የሚያሸንፈው የሚለውን የተለያዩ ጥያቄዎችን የምንመልስላችሁ ይሆናል ማለት ነው። Please ይህንን ቻናል ግን subscribe ያላደረጋችሁ ልጆች subscribe አድርጉ። ይህንን ቪዲዮ ደግሞ like እንድታደርጉ በትህትና እንድታበረታቱን ያው እንጠይቃለን። ጥሩ ነገሮችን የምታገኙበት ቻናል ነው። Okay፣ አዲስ አበባ ዩኒቨርሲቲ በዘንድሮ ዓመት እንግዲህ 5000 ተማሪ ለመቀበል ዝግጅቱን ማጠናቀቁን ገልጸዋል ማለት ነው። ስለዚህ አዲስ አበባ ዩኒቨርሲቲ ኢትዮጵያ ውስጥ የመጀመሪያው ራስ ገዝ ዩኒቨርሲቲ እንደመሆኑ መጠን እንግዲህ ከዚህ በኋላ በራሱ ሕግና በራሱ ደንብ መሰረት ነው ተማሪዎችን የሚቀበለው የሚያስተምረው ማለት ነው። ከዚህ ጋር በተያያዘ እንግዲህ ከሰሞኑ አዲስ አበባ ዩኒቨርሲቲ በ portal ኡ registration admission application form ከፍተዋል ማለት ነው። በዛ apply አድርጋችሁ እንድትመዘገቡ እና ፈተና አወዳድሮ ብቃት ያላቸውን ተማሪዎችን ለመቀበል ወስኗል ማለት ነው። ስለዚህ ያንን application ያለፈ ሰው ፈተና ይጠራል። ፈተና ጠርቶ ያንን ፈተና ተፈትኖ ያለፈ ሰው በ scholarship ይገባል። እዚህ ጋር ግን ልብ ማለት ያለብን ነገር መንግስት scholarship ብሎ አዲስ አበባ ዩኒቨርሲቲ ላይ የሚሰጠው scholarship ወደ ውጭ ሀገር እንደሚሞላው አይነት scholarship አይደለም። ይህንን ማወቅ አለባችሁ። አዲስ አበባ ዩኒቨርሲቲ የራስ ገዝ ዩኒቨርሲቲ እንደመሆኑ መጠን more የክፍያ አማራጮችን ያመቻቻል። አሁን ላይ ተማሪዎች ከፍለው ለሚማሩ ተማሪዎች special ነገሮችን ያዘጋጃል። ያንን እንመጣበታለን። ነገር ግን እዚህ ጋር scholarship ሲባል 5000 ተማሪ ይቀበላል። 5000ም በ scholarship አይደለም፣ ማወቅ ያለባችሁ ለ5000 ሙሉ scholarship አይደለም። እንዲሁም ደግሞ በተቃራኒው ውጭ ሀገር እንደሚቀበሉት ዩኒቨርሲቲዎች ህዝብ apply አድርጎ 10ና 20 ተማሪ ለመቀበልም አይደለም። በጣም በብዛት ይቀበላል። ነገር ግን የሚቀበለውም ስታንዳርዱን የጠበቁ ጎበዝ የሆኑ መስፈርቱን criteria ውን አዲስ አበባ ዩኒቨርሲቲ ያወጣውን የሚያሟሉ ተማሪዎችን። እንግዲህ ለዚህ ውድድር ይህንን እድል ለማግኘት መጀመሪያ ማለፊያ ነጥብ ሊኖራችሁ ይገባል። 350 ከ600 የተፈተናችሁ ልጆች 300 ሊኖራችሁ ይገባል። ከ700 ደግሞ entrance የተፈተናችሁ ልጆች ከ350 በላይ ሊኖራችሁ ይገባል። ያ ማለት መንግስት ያወጣውን የማለፊያ መቁረጫ ነጥብ ማግኘት አለባችሁ ማለት ነው። So ይህንን ካደረጋችሁ በኋላ፣ በዚህ ካለፋችሁ በኋላ፣ ይሄ የመጀመሪያው criteria ነው። Scholarship አሰጣጡ ላይ ፈተና አለ። ፈተናውን አልፋችሁ በዛ መሰረት ነው። ለምሳሌ ፈተናቸው ሁለት አይነት ሊሆን ይችላል። የመጀመሪያው pass ና fail፣ በቃ ያለፈ በ scholarship ይቀጥላል፣ ያላለፈ። ሁለተኛው ደግሞ percent ሊኖረው ይችላል። አንዳንድ የህንድ ዩኒቨርሲቲዎች በዚህ ይታወቃሉ። ለምሳሌ ከ70% በላይ ያለ ተማሪ ሙሉ scholarship ሊያገኝ ይችላል። ከ50ና እስከ 70 መሀል ላይ ደግሞ ያለውን ውጤት ያመጣ ተማሪ ከ100 የተፈተኑት የሚፈትኑትን ፈተና ማለት ነው ግማሽ scholarship ነው። 25% ያመጣው ደግሞ ወደ 75% ኡን ራሱ cover እንዲያደርግ ምናምን አይነት ነገሮች አሉ። ነገር ግን የኢትዮጵያን ሁኔታ አዲስ አበባ ዩኒቨርሲቲ ታሳቢ ያደርጋል ብዬ አስባለሁ። በጣም potential ያላቸው ልጆች፣ ከክፍለ ሀገር ሄዶ መማር የሚፈልጉ ልጆች በብዛት ስላሉ እነሱንም ታሳቢ ባደረገ መልኩ ክፍያውም ሳይጋነን ክፍያም የሚኖረው ከሆነ ዝቅተኛ ውጤት ላመጡት ሁለት አይነት ሊሆን ይችላል። ስለዚህ ለሁለት አይነት ነገር ራሳችሁን አዘጋጁ። አንደኛው 50ና ከዛ በላይ ያለፈ ይሁን። ሁለተኛው በ percent የሚከፋፍሉ ከሆነ ደግሞ 50% እስከ 70 ምናምን የምታመጡ ከሆነ እነሱ በሚያስቀምጡት criteria መሰረት የሆነ ነገር አለ ማለት ነው፣ የሚቀነስ የሚጨመር እና ክፍያ ይኖረዋል ማለት ነው እንደዛ ከሆነ። ነገር ግን አሁን አዲስ አበባ ዩኒቨርሲቲ ገና ራስ ገዝ ሲሆን ስለ ክፍያ አውርቶ ነበር፣ መግለጫ አውጥቶ ነበር። ገና ራስ ገዝ ዩኒቨርሲቲ ሲሆን ያወጡት የክፍያ አማራጭ ምን የሚል ነው? በግል ከፍሎ መማር ለሚችሉ ልጆች፣ አቅም ላላቸው ማለት ነው። አዲስ አበባ ላይ በተለይ ለሚኖሩ ለዲያስፖራ ልጆች፣ ለተለያዩ ብቻ ገንዘብ በቃ በቂ ነው ለኛ እንከፍላለን እንችላለን ብሎ አቅሙ ላላቸው ተማሪዎች special የሆነ ነገር ያዘጋጃል። That means ለራሳቸው በቃ የሆነ special የሆኑ የራሳቸውን መምህራኖችን ይመድቡላቸዋል። በቃ ጥሩ የሆነ አለ አይደለ ከሌላው በተለየ እንክብካቤ የሚያገኙበት፣ luxury ነገሮችን የሚያገኙበት፣ ውጭ ዩኒቨርሲቲዎች ላይ apply የሚደረጉ ነገሮችን እዚሁ apply ለማድረግ። ከዚህ ጋር በተያያዘ ፕሮፌሰር ብርሃኑ ነጋ የተናገሩት ነገር ነበረ። ምንድን ነው ያሉት? በሰዓቱ ሀብታሞች ልጆቻቸውን እዚህ ደህና ትምህርት ቤት ስላጡ ወደ ዱባይ አገር ልከው ወደ ተለያዩ የዓለም ሀገራት ልከው ከፍለው ያስተምራሉ። እዛ የሚከፍሉትን ገንዘብ ሀገር ላይ ለማዋል እኛም አዲስ አበባ ዩኒቨርሲቲን በዛ መልኩ መስራት ይጠበቅብናል ብለው ሲናገሩ ነበረ በሰዓቱ። ስለዚህ አሁንም አዲስ አበባ ዩኒቨርሲቲ ላይ በክፍያ የሚማሩት በቃ ጥሩ ክፍያ ከፍለው ዩኒቨርሲቲውንም ጠቅመው፣ ያው ለዩኒቨርሲቲውም አንዱ ራስ ገዝ ስለሆነ የገቢ ምንጩ ነው። ዩኒቨርሲቲውንም ጠቅመው ራሳቸውም ደግሞ ተጠቃሚ የሚሆኑበት ነው ያኛው። ስለዚህ በዛ መልኩ ምናልባት ተማሪዎችን ካገኙ ማለት ነው፣ ያ አቅሙ ያላቸውን ተማሪዎች ቢያንስ 1000 ተማሪ ካገኙ 1000ውንም ያስተምራሉ፣ ጥርጥር የለውም። ግን more of በ scholarship ይቀበላሉ። ዘንድሮ ጎበዝ ተማሪዎችን ይቀበላሉ። ይህንን እወቁ። እንደ መጀመሪያም ስለሆነ ጥሩ ነው። አሁን 5000 capacity ማለት ካለፋችሁ ተማሪዎች አንጻር 5000 ማለት በጣም ትንሽ ነው እኮ፣ በጣም ብዙ ነው ማለት። 5000 ተማሪ ገባ ማለት አዲስ አበባ ዩኒቨርሲቲ ከ36,000 እኮ 31,000 ብቻ ነው የሚቀረው። ስለዚህ ቢያንስ 3000 ከወሰደ ወይም 2500 ተማሪዎችን በ scholarship ከወሰደ አንድ ነገር ነው። ብዙዎቻችሁ አዲስ አበባ ዩኒቨርሲቲ የመግባት chance አላችሁ ማለት ነው። በተለይም apply አድርጋችሁ ፈተና የምትፈተኑ። ስለዚህ እንደ መጀመሪያ ብዙ ተማሪ ሊቀበሉ ይችላሉ የሚል የኔ እምነት አለኝ ማለት ነው በግሌ። ሌላ ጥያቄ እናንተ ከዚህ ጋር በተያያዘ ያነሳችሁት አንዳንድ ልጆች ከግል ምናምን የግል እንዴት ነው ይቻላል ወይ ምናምን የምትሉ ልጆች አላችሁ። በጣም ይቻላል። እናንተ አሁን በዋናነት የሚያስፈልገው ምንድነው? Criteria ውን ማሟላት። እነሱ ያወጡትን criteria ታሟላላችሁ ወይ? Application ኣችሁ successfully submitted ሆኖ ለፈተና የምትጠሩ ከሆነ በእርግጠኝነት ፈተናውን ካለፋችሁ አዲስ አበባ ዩኒቨርሲቲ join የማታደርጉበት ምክንያት የለም። ሌሎች አንዳንድ ልጆች ከውጭ ሀገር ምናምን ሆኖ government school ላይ ያላችሁ ልጆችም አላችሁ። እናንተም ይህንን opportunity የማግኘት መብት አላችሁ። በኢትዮጵያ curriculum እስከሆነ ድረስ የምትማሩት ኢትዮጵያን የ entrance result ኣችሁን ግማሽ በላይ ነው አዲስ አበባ ዩኒቨርሲቲ የሚፈልገው። ያንን ሞክራችሁ ከተሳካላችሁ ትገባላችሁ ማለት ነው ያለ ጥርጥር። ሌላ ጥያቄዎች የተነሱት ከዚህ ጋር በተያያዘ እንግዲህ አዲስ አበባ ዩኒቨርሲቲ አንዳንዶቻችሁ portal ኡ እየሰራላችሁ እንደሆነ link ኡ እንደሚያስቸግር ምናምን የምትናገሩ ልጆች አላችሁ። ይሄ rare case ነው፣ ግን ያው ደጋግሞ መሞከር ነው። አንዳንዴ server ኡ ሊጨናነቅ ይችላል። ብዙ ተማሪ እየሞከረ ሊሆን ስለሚችል ከዛ ጋር በተያያዘ ደጋግሞ መሞከሩ ደጋግሞ ማየቱ መልካም ነው። ሌሎቻችሁ እንግዲህ ብዙ ጥያቄ ያላችሁ ልጆች ነበራችሁ። እንዲሁም በዋናነት ከተጠየቁት ጥያቄዎች አንዱ ክፍለ ሀገር ያለን ልጆች አዲስ አበባ ትራንስፖርት ከፍለን ሄደን ነው ወይ የምንፈተነው የሚል ጥያቄ አንስታችኋል። በተለያዩ ቦታዎች ክፍለ ሀገር ላይ ያላችሁ ልጆች አዲስ አበባ እንዴት ሄዳችሁ ነው የምትፈተኑት የሚለውን ነገር ይሄንን ለዚህ solution ያስቀምጣሉ ብዬ አስባለሁ። ኢትዮጵያ ውስጥ የመንግስት ዩኒቨርሲቲዎች በየክፍለ ሀገሩ ስላሉ አዲስ አበባ ዩኒቨርሲቲ online system አዘጋጅቶ ኦንላይን ፈተና ሊፈትናችሁ ይችላል ብዬ በግሌ አምናለሁ። ምክንያቱም አቅሙ እያላቸው፣ ችሎታው እያላቸው፣ የትምህርት እውቀቱ ከፍ ያለ እውቀት ሆኗቸው፣ ነጥቡም እያላቸው፣ entrance result ኣቸውም ጥሩ ሆነው apply አድርገው successful ሆነው ነገር ግን በትራንስፖርት፣ በገንዘብ፣ በ financial እጥረት ምክንያት አዲስ አበባ የማይሄዱ ልጆች ይሄ ዩኒቨርሲቲው የሚፈልገው ሲጀመር እንደነዚህ አቅም ላላቸው ልጆች ስለሆነ እድሉን ለመስጠት የፈለገው በገንዘብ ምክንያት፣ በተለያዩ ችግሮች ምክንያት ትራንስፖርት በማጣት አዲስ አበባ ያልሄዱትን የማያካትት አይነት የፈተና ስርዓት ይኖረዋል ብዬ በጭራሽ አልገምትም። ባላችሁበት ዩኒቨርሲቲዎች ላይ attend አድርጋችሁ እንደምትፈተኑ በጣም እርግጠኛ ነኝ። ስለዚህ ተስፋ አትቁረጡ። ክፍለ ሀገር ላይ ያላችሁ ልጆች apply አድርጉ በነፃነት። ከዛን እነሱ እንደሚሏችሁ ትሆናላችሁ። ግን ሁሉም ሰው አዲስ አበባ ይሂድ የሚባል ከሆነ በጣም ከባድ ሊሆን ይችላል። That means አዲስ አበባ አካባቢ ያለ ሰው ብቻ ነው ሊወዳደር የሚችለው ማለት ነው፣ ወይም ቅርብ ላይ ያሉ። So ያ የሚሆን አይመስለኝም። ሁላችሁም ሞክሩ። ክፍለ ሀገር ላይ ሩቅ ላይ ያላችሁ፣ እስከ ባህር ዳር ያላችሁ፣ ጅማ፣ ሩቅ ሩቅ ላይ ያላችሁ በየቅርባችሁ ዩኒቨርሲቲዎች ስላሉ እዛው በአማራጭ ልትፈተኑ ስለምትችሉ ማለት ነው። እና እስቲ አዲስ መረጃ የተለቀቀም ካለ ወዲያው ወደ እናንተ እናደርሳለን። ለሌሎችም ቆንጆ ትምህርታዊ አስተማሪ ነገሮች ይህንን channel subscribe ማድረግ እንዳትረሱ። ይህንን ቪዲዮ ደግሞ like አድርጉ። መልካም ጊዜ።